የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች የእግዚአብሔር ጸጋና ሰላም ይብዛላችሁ። ባለፈው ክፍለ ጊዜ እንግዲህ የመገናኛውን ድንኳን በተመለከተ መማር ጀምረናል። የተለያዩ ስያሜዎቿንና ስያሜዎቿ ደግሞ ለእኛ የሚሰጡትን መልእክትና ትምህርት ጭምር በዚህ ፕሮግራም ስንከታተል ቆይተናል። ክብር ለጌታ ይሁን። አሁን እንግዲህ ዛሬ ደግሞ የምናነሳው ነገር ምንድን ነው? እንደው የመገናኛው ድንኳንን ለመስራት እንድትሰራ ማለት ነው እግዚአብሔር የፈለገበት ምክንያት ምንድን ነው ከሚለው እስኪ እንነሳለን። የመገናኛውን ድንኳን መስራት ያስፈለገበት ምክንያት ይሄ ከዚህ በፊት በስያሜው ላይ እንዳነሳ ነው፣ በተለይ መቅደስ የሚለውን ስያሜ ስናነሳ እንዳየነው እግዚአብሔር በሕዝቡ መካከል ለመኖር ለማደር ስለፈለገ፣ ወደ ሕዝቡ መካከል መግባት ስለፈለገ ነው። በሲና ተራራ ግርጌ ሳሉ እግዚአብሔር ለሕዝቡ ተገልጦ የነበረው በተራራው ጫፍ ላይ ነው። ባስፈሪ ሁኔታ ነው የተገለጠው። በፈራጅነት ክብሩ፣ በቅድስና ግርማው፣ ከፍ ባለ ክብሩ ነው የተገለጠው በሲና ተራራ ላይ። ስለዚህ ተራራው በጣም ያስፈራ ነበር። ዕብራውያን ምዕራፍ 12 ከቁጥር 18 ጀምሮ ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁምና ይላል። ይሄ በጣም በሲና ተራራ ላይ ሲታይ የነበረ ነገር ነው። ያም ነገር የሰሙት ቃል ሌላ ቃል እንዳይጨመርባቸው ለመኑ ይላል። እንስሳ እንኳን ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉምና ይላል። ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበረ በማለት ሐዋርያው ጳውሎስ በዕብራውያን መልእክት ምዕራፍ 12 ውስጥ ይነግረናል። ይሄ ኦሪት ዘጸአት ምዕራፍ 19 ላይ የታየው ነው። በሲና ተራራ ላይ እግዚአብሔር እጅግ በሚያስፈራ ክብር ነው የተገለጠው። እንደውም በኋላ ቃሉን አስርቱ ትእዛዛት ከነገራቸው በኋላ እንኳን በጣም ድምፁን ሰምተው ከዚህ በኋላ እግዚአብሔር አይናገረን አንተ ተናገረን በማለት እስራኤል ለሙሴ እስኪጠይቁ የደረሱበት ሁኔታ ነው ያለው እና እጅግ አስፈሪ ነው። ይሄ የሚያሳየን ምንድን ነው? ሰዎች በኃጢአታቸው ምክንያት ከእግዚአብሔር ምን ያህል ሩቅ እንደሆኑ፣ የእግዚአብሔርን የቅድስና ክብር መቋቋም የማይችሉ መሆናቸውን፣ በእግዚአብሔር በፈራጁ በጻድቁ ፊት መቆም የማይችሉ መሆናቸውን የሚያመለክት ነው። ይህን ያህል ርቀት እንዳለን የሚያሳይ ነው። ነገር ግን እግዚአብሔር ጻድቅና ቅዱስ የመሆኑን ያህል በዚያው ልክ ደግሞ ሕዝቡን ይወዳል። ከሕዝቡ ሩቅ ሆኖ መቀጠል አልፈለገም። እግዚአብሔር ወደ ሕዝቡ በመቅረብ ይበልጡኑ በሕዝቡ መካከል መገኘት፣ ማደር፣ ሕዝቡንም በዚያ ማግኘትና መባረክ ፈልጓል፣ በስያሜዎቹ ላይ እንዳየን። ስለዚህ ለዚህ እንዲሆን የተለየ ስፍራ ለእርሱ ብቻ የሚሆን ቤት እግዚአብሔር መስራት ፈለገ። በመካከላቸው አድር ዘንድ መቅደስ ይስሩልኝ አለ። ኦሪት ዘጸአት ምዕራፍ 25 ቁጥር 8 ላይ ማለት ነው። ስለዚህ የመገናኛውን ድንኳን መስራት ያስፈለገበት ምክንያት ለምንድን ነው? እግዚአብሔር በሕዝቡ መካከል ማደር ስለፈለገ ነው ማለት ነው። ይሄ ዛሬ ሰዎች ወንጌል ተሰብኮላቸው በጌታ በኢየሱስ ክርስቶስ አምነው የነፍሳቸውንም መዳን ተቀብለው በየቤታቸው ሊቀመጡ ሊኖሩ ይችላሉ። ነገር ግን ይሄ ቢሆን እግዚአብሔር በሕዝቡ መካከል የሚሆን ማደሪያ አያገኝም። ስለዚህ በአዲስ ኪዳንም እንኳ እግዚአብሔር ጉባኤ እንዲኖር ፈልጓል።
ስለዚህ ሁለት ወይም ሶስት በስሙ የሚሰበሰቡበት ማህበር እንዲኖር፣ በዚያም ማህበር መካከል እርሱ በመካከል እንዲገኝ ፈልጓል። የእግዚአብሔር ማደሪያ ቤት በማለት ቤተ ክርስቲያንን ጠርቷል። ዛሬም ቢሆን ቤተ ክርስቲያን በምድር ላይ ያስፈለገችበት ትልቁ ምክንያት እግዚአብሔር በእኛ መካከል ማደር ስለፈለገ፣ መኖር ስለፈለገ ነው። በጣም ደስ የሚል ነው። ጌታ ኢየሱስ ክርስቶስ በሥጋ በመገለጡ ያው አማኑኤል እግዚአብሔር ከእኛ ጋር ሆነ ተብሏል። በኋላ ግን ቤተ ክርስቲያን ከተመሰረተች በኋላ መንፈስ ቅዱስ ወርዷል፣ በአማኞች መካከል ይገኛል። በዚህም እግዚአብሔር በእኛ ውስጥ ኖሯል፣ በመካከላችንም አድሯል። እስካሁንም መንፈስ ቅዱስ በምድር ላይ አለ። ስለዚህ በምድር ላይ እግዚአብሔር ዛሬም ቢሆን የመገናኛው ድንኳን የማደሪያው ድንኳን አለው። እርሱ የሚያድርበት ስፍራ አለው ማለት ነው። ክብር ለስሙ ይሁን። እስኪ እግዚአብሔር በሕዝቡ መካከል እንዴት የመገናኛውን ድንኳን እንዳኖረ እንደው በመጽሐፍ ውስጥ በምድረ በዳ በኋላ የመገናኛው ድንኳን በተሰራ ጊዜ እንዴት በሕዝቡ መካከል እንደተተከለ የሚያሳየውን የእግዚአብሔርን ቃል እንመልከት። የኦሪት ዘሁልቁ መጽሐፍ ምዕራፍ 2 ከቁጥር 1 ጀምሮ እንደዚህ ይላል። እግዚአብሔር ለሙሴና ለአሮን እንዲህ ብሎ ተናገረ። የእስራኤል ልጆች እያንዳንዱ በዓላማው በየአባቶቻቸው ቤቶች ምልክት ይስፈሩ ካለ በኋላ በመገናኛው ድንኳን አፋዛዥ ዙሪያ ይስፈሩ ይለናል። ስለዚህ የመገናኛው ድንኳን ይተከላል። ከዛ እስራኤል እንዴት ነው የሚሰፍሩት? በመገናኛው ድንኳን ዙሪያ ይሰፍራሉ። 12 ነገድ እንደመሆናቸው መጠን 12ቱን ለአራት አቅጣጫ ስንከፍለው 3 3 ይሆናል። በየአቅጣጫው 3 3 ነገድ እንዲሰፍሩ ድንኳናቸውን፣ የመኖሪያ ቤት ድንኳናቸውን ማለት ነው፣ እንዲተክሉ የእግዚአብሔር ቃል ያዛል። በጣም የሚገርም አሰፋፈር ነው እዚህ ስፍራ ላይ የምንመለከተው። በዚህ መሰረት እንዴት እንደሚሰፍሩ እስኪ እንመልከት። በምስራቅ በኩል ያለው ሰፈር የይሁዳ ሰፈር ተብሎ ይጠራል። በይሁዳ ሰፈር ውስጥ የሚገኙት ነገዶች ሶስት ነገዶች ናቸው። እነማን ናቸው የሰፈሩት ብለን ስንል ይሁዳ ነገድ ራሱ አለ፣ የይሳኮር ነገድ አለ፣ እንዲሁም የዛብሎን ነገድ አለ። ይህን የምታገኙት እዚሁ ዘሁልቁ ምዕራፍ 2 ከቁጥር 1 እስከ 9 ያለውን ስታነቡ ከነ ቁጥራቸው ምን ያህል እንደሆኑ ጭምር ዘግቦልናል። ሁለተኛው ሰፈር ወደ ደቡብ የሚወስደን ነው። በመገናኛው ድንኳን በስተደቡብ በኩል ደግሞ የሮቤል ሰፈር እናገኛለን። እንግዲህ የሮቤል ሰፈርም እንደዚሁ ሶስት ነገዶችን ይዟል። እነዚህ ሶስቱ ነገዶች እነማን ናቸው? ሮቤል አለ፣ ስምዖን አለ፣ ጋድ አለ። እነዚህ ሶስቱ ነገዶች በዚያ ይሰፍራሉ፣ ድንኳኖቻቸውን ይተክላሉ ማለት ነው። ይህን የምታገኙት ከቁጥር 9 እስከ 16 ነው በዘሁልቁ ምዕራፍ 2 ውስጥ ማለት። በመገናኛው ድንኳን በምዕራብ በኩል ደግሞ ስታቀኑ የኤፍሬምን ሰፈር ታገኛላችሁ። የምዕራቡ ሰፈር የኤፍሬም ሰፈር ነው። ያ ሰፈር የሚገኙት ነገዶች ሶስት ሲሆኑ እነርሱም የኤፍሬም ነገድ፣ የምናሴ ነገድና የብንያም ነገድ ናቸው። የሚገኘው ምዕራፍ 2 ከቁጥር 18 ጀምሮ እስከ 24 ይሆናል ማለት ነው። በመጨረሻ በስተሰሜን ያለውን በመገናኛው ድንኳን በስተሰሜን ያለውን ሰፈር ታገኛላችሁ። እርሱም የዳን ሰፈር ይባላል። በዳን ሰፈር ውስጥ ዳን፣ አሴርና ንፍታሌምን ታገኛላችሁ። ከቁጥር 25 እስከ 31 ማለት ነው። ከቁጥር 25 እስከ 31። እንግዲህ በጣም አስገራሚ ነው። አሁን በዚህ ምስል ላይ እንደምትመለከቱት ሰፈሩ ዙሪያውን ሆኖ አያችሁት። የመገናኛው ድንኳን ደግሞ እጅግ ደስ በሚል እይታ በታላቅ ክብር በመካከል ሞገስ ሆኖ እናገኘዋለን። የመገናኛውን ድንኳን ማለት ነው።
በጣም ደስ የሚል አሰፋፈር ነው። እንግዲህ የመገናኛው ድንኳን የእግዚአብሔር መቅደስ ነው ብለናል። የእግዚአብሔር ማደሪያ ነው ብለናል። እግዚአብሔር ከሕዝቡ ጋር የሚገናኝበት ስፍራ ነው ብለናል። ሕዝቡ ደግሞ አስቡት፣ አባወራ ደረጃ ብቻ ተቆጥሮ ማለት ነው፣ ለሰልፍ የሚወጡት ብቻ ሲቆጠሩ ከ600,000 በላይ ነው። በዚህ በመጀመሪያው ቆጠራ ላይ እንኳን የምታገኙት የሕዝብ ብዛት ስንት ነው? 603,550 ሕዝብ ተቆጥሯል። ይሄ በቤተሰብ ደረጃ የተቆጠረ ነው። ግን ሴቶችና ሕፃናት ሲቆጠሩ ምን ያህል ሊሆን እንደሚችል መገመት ትችላላችሁ። እጅግ ብዙ ሕዝብ የሰፈረበት ሁኔታ ነው ያለው። ይህ ሁሉ ሕዝብ ድንኳኖቹን በዙሪያው በመገናኛው ድንኳን ዙሪያ፣ በእግዚአብሔር ማደሪያ ዙሪያ፣ በእግዚአብሔር መቅደስ ዙሪያ ነው ያደረገው። እንደዚህ ነው መሆን ያለበት። ሁልጊዜ ወደ እግዚአብሔር መጠጋት፣ እግዚአብሔርን በመካከል ማድረግ፣ እግዚአብሔርን በቃ የሕይወታችን ማዕከል ማድረግ። እንግዲህ መካከል የባለስልጣን ስፍራ ነው። መካከል የመሪ ስፍራ ነው። እዚህ ላይ አምላካቸው እግዚአብሔር የሆነላቸው እነዚህ ሕዝቦች በመካከላቸው የእርሱን ቤት በማድረጋቸው አንተ በእኛ ላይ ገዢ ነህ፣ እኛም ያንተ ሕዝብ ነን፣ እናመልክሃለን እያሉት ነው። በጣም ደስ የሚል እና እነዚህን ሕዝቦች እግዚአብሔር ደግሞ የኔ እያላቸው ነው። ከመነሻውም ነፃ ያወጣቸው የራሱ ለማድረግና በእነሱ መካከል ለመኖርና ለማደር ነበረ። ይህንን ኦሪት ዘጸአት ምዕራፍ 15 የተቤዣቸው መሆኑን የሚያሳይ ትምህርት በዛ ዝማሪያቸው ላይ ልክ ከኤርትራ ባህርን እንደተሻገሩ የዘመሩትን መዝሙር በምንመለከትበት ጊዜ እንደዚህ የሚል ቃል ታገኛላችሁ። ኦሪት ዘጸአት ምዕራፍ 15 ቁጥር 12 ላይ እንዲህ ይላሉ። ቀኝህን ዘረጋህ ምድርም ዋጠቻቸው፣ እነዛ ግብፃውያኑን ማለት ነው። በቸርነትህ የተቤዣቸውን ሕዝብህን መራህ ይላል። ቁጥር 13 ላይ ስትመለከቱ በቸርነትህ የተቤዣቸውን ሕዝብህን መራህ። በሱ ቸርነት ሕዝቡን ከግብፃውያን ነፃ አውጥቷል፣ ተቤዥቷቸዋል፣ ዋጅቷቸዋል። ከዛስ በኋላ በኃይልህ ወደ ቅዱስ ማደሪያህ አገባቸው ይላል እና ወደፊት ወደ ተስፋይቱ ምድር ሲያስገባቸው በዚያ ስሙን የሚያኖርበት ስፍራ ይኖረዋል፣ ለእርሱ የሚሰራ ቤት ይኖራል። ግን በምድረ በዳ እንኳን እርሱ የሚያድርበትን ድንኳን እንዲሰሩ ሲያደርግ ነው የምንመለከተው። ስለዚህ እስራኤልን እግዚአብሔር ከግብፅ አውጥቶ የት ነው የወሰዳቸው ብለን ስንል ወደ ቅዱስ ማደሪያ ይላል። ማደሪያው ሲተከል ሕዝቡ በዚያ ዙሪያ ይሰፍራሉ። ይሄ ነው ትልቁ ዋነኛው የምድር ላይ የመኖራችን አጀንዳ፣ በእግዚአብሔር ዘንድ ለመገኘት፣ እግዚአብሔርን ለማምለክ፣ በእግዚአብሔር መቅደስ ውስጥ የሚከናወነውን አምልኮ እና አገልግሎት ለማከናወንና ለመፈጸም ነው። በእግዚአብሔር በእርሱ ማንነት ለመመራት ነው። ምድረ በዳው ዛሬ አማኞች የሚመላለሱበትን ይህንን በዙሪያችን ያለውን ዓለም የሚያመለክት ነው። ስለዚህ ወደዚያው ወደ ክብራችን ወደ ተያዘልን ስፍራ ክርስቶስ ኢየሱስ ወደሚገኝበት ወደዚያው እስክንደርስ በዚህ ምድር ላይ በእግዚአብሔር የመገናኛ ድንኳን ዙሪያ ልንሰፍር ምን ማለት ነው? ሁልጊዜም እርሱ በሚገኝበት በዚያ እንድንገኝ የሚያስተምረን አሰፋፈር ነው ማለት ነው። ኦሪት ዘጸአት ምዕራፍ 19 ከቁጥር 5 እስከ 6 ያለውን ስናነብ አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ይልና ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ፣ እናንተም የካህናት መንግሥት፣ የተቀደሰ ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይሄ ነው ይላል።
ስለዚህ እስራኤል ከግብፅ ተለይተው ለእግዚአብሔር የተቀደሰ ሕዝብ እንዲሆኑ ተጠርተዋል። ከአሕዛብ መካከል የተለየ ርስት ናቸው። ለእግዚአብሔር የተለዩ ናቸው፣ የተቀደሱ ናቸው። ከመነሻውም በሙሴ በኩል እግዚአብሔር ለፈርዖን የላከው መልእክትና ያዘዘው ትእዛዝ ምንድን ነው? በምድረ በዳ ይሰዋልኝ ዘንድ ሕዝቤን ልቀቅ ነው ያለው። እግዚአብሔርን ለማምለክ የተጠራ ነፃ የወጣ ሕዝብ ነው። ስለዚህ እግዚአብሔርን የሚያመልክበት ስፍራ፣ እግዚአብሔር በዛ በሕዝቡ መካከል የሚኖርበት ቤት፣ ደግሞም ሕዝቡን የሚያገኝበት ስፍራ አስፈለገው ማለት ነው። እንዲሁ ነው ዛሬም በክርስቶስ ኢየሱስ በቀራንዮ የመስቀል ላይ ሥራ ነፃ የወጣ ነው። ክፉ ከሆነው ከአሁኑ ዓለም የተለየ ነው። ከጠማማው ትውልድ የዳን ነው። ተለይተንም በመገናኛው ድንኳን ዙሪያ ማለት በክርስቶስ ኢየሱስ ማንነት ዙሪያ በስሙ ዙሪያ የተሰበሰብነው ለሌላ ለምንም አይደለም። እግዚአብሔርን ልናመልከው፣ ለእርሱ መስዋዕትን ልናቀርብ እግዚአብሔር የሚፈልገን እኛ ለዚህ ነው። እግዚአብሔር በሕዝቡ መካከል መኖሩን የገለጠው እንዴት ነበረ የሚለውን እስኪ እናንሳና ይህንን ክፍለ ጊዜ እናጠናቅቃለን። የኦሪት ዘጸአት ምዕራፍ 40 ቁጥር 38ን ስንመለከት እንደዚህ የሚል ቃል እናገኛለን። የመገናኛው ድንኳን ተሰርቶ በተጠናቀቀ ጊዜ ከዚህ በፊት እንደነገርኳችሁ ደመናውም የመገናኛውን ድንኳን ከደነ ይላል። ከቁጥር 34 ጀምሮ ስናነብ የእግዚአብሔርም ክብር ማደሪያውን ሞላ። ይሄ እንግዲህ ሼክናህ እየተባለ የሚጠራው የእግዚአብሔር ማንነት መገለጫ ነው። እግዚአብሔር ራሱን የሚገልጥበት በደመና በክብር ደመና አማካኝነት ነው። የእግዚአብሔር ክብር ማደሪያውን ሞላ። የመገናኛውን ድንኳን ያ ነጩ ደመና ይከድነዋል። ከዚያስ ደመናውም በላዩ ነበረ። የእግዚአብሔርም ክብር ማደሪያውን ስለሞላ ሙሴ ወደ መገናኛው ድንኳን ይገባ ዘንድ አልቻለም። ደመናውም ከማደሪያው በተነሳ ጊዜ የእስራኤል ልጆች መንገዳቸውን ሁሉ ይጓዙ ነበር። ደመናው ባይነሳ እስከሚነሳበት ቀን ድረስ አይጓዙም ነበር። በመንገዳቸውም ሁሉ በእስራኤል ቤት ሁሉ ፊት የእግዚአብሔር ደመና በማደሪያው ላይ በቀንና በቀን ነበረና እሳትም በሌሊት በዚያ ነበረና ይለናል። በጣም አስገራሚ ነገር። የደመና ምሰሶና የእሳት ምሰሶ በማደሪያው ድንኳን ላይ የሚተከልበት ሁኔታ ነው ያለው። የደመናው ምሰሶ ቀን ቀን፣ የእሳቱ ምሰሶ ወይም አምድ ደግሞ ሌሊት ሌሊት እንደሆነ እንገነዘባለን። ይሄ ሁኔታ ገና ወደ ሲና ተራራ ከመድረሳቸው በፊት እግዚአብሔር ሕዝቡን የመራበት መንገድ ነው። በአንደኛ ቆሮንቶስ ምዕራፍ 10 ላይ ሐዋርያው ጳውሎስ በሚጽፍበት ጊዜ አባቶቻችን ከደመናው በታች ነበሩ በማለት ገልጾታል። እና ከግብፅ እንደወጡ እስከ ሲና ተራራ ድረስ ራሱ እግዚአብሔር የመራቸው በደመና ነው እና በእሳት አምድ ነው። ይህንን ኦሪት ዘጸአት ምዕራፍ 13 ላይ ታገኛላችሁ። በቀንና በሌሊት የሚሄዱ ዘንድ መንገድ ሊያሳያቸው ቀን በደመና አምድ ሊያበራላቸውም ሌሊት በእሳት አምድ እግዚአብሔር በፊታቸው ሄደ ይለናል። የደመና አምድ በቀን የእሳት አምድ በሌሊት ከሕዝቡ ፊት ከቶ ፈቀቅ አላለም ይለናል። አሁን ተመልከቱ፣ በዚህ ስዕል ላይ እንደምትመለከቱት ቀን ቀን ሲሆን እንደዚህ ነጭ የሆነ ደመና በእግዚአብሔር ማደሪያ ላይ ተተክሎ ታገኛላችሁ። ይህ የእግዚአብሔርን መገኘት የሚያሳይ ነው። ይሄ ደመና ተነስቶ ጉዞ ከቀጠለ ተጓዙ ማለት ስለሆነ እግዚአብሔር በጉዞ የሚመራቸው መሆኑን ያሳያል። እና ደመናውን እያዩ ደመናው ወደሚሄድበት አቅጣጫ ነው የሚጓዙት። ደመናው ሲቆም ግን በዚያ ይቆማሉ። በዚያ ከረጅም ጊዜ ከቆየ በዚያ ድንኳኑን ይተክሉና በቃ ካልተነሳ አይነሱም። ሲነሳ ይነሳሉ፣ ሲጓዝ ይጓዛሉ፣ ሲሰፍር ይሰፍራሉ። ስለዚህ በደመና አምድ እግዚአብሔር ይመራቸው ነበር። ሌሊት ሌሊት ሲሆን ደግሞ የሚገርም ነው። በማደሪያው ድንኳን ላይ የሚተከለው የእሳት አምድ ነው። ተመልከቱ በዚህኛው ስዕል ላይ እንግዲህ እግዚአብሔር ሁሉን ነገር ነው ያዘጋጀው። ሌሊት ሌሊት ብርሃን ያስፈልጋቸዋል፣ ጨለማውን የሚገፍ ማለት ነው። ስለዚህ የእሳት አምድን ይተክላል። ሰፈሩ በሙሉ በእግዚአብሔር ብርሃን ይሞላል ማለት ነው። በሌሊት ቢጓዙ እንኳን ይህ ብርሃን ይመራቸዋል። ቢሰፍሩም ለሰፈሩ መብራት ይሆናል። የሚያስፈልገውን ነገር በሙሉ እግዚአብሔር አዘጋጅተዋል ማለት ነው። ክብር ለእግዚአብሔር ይሁን። የመገናኛው ድንኳን የእግዚአብሔር መገለጫ ነው። እግዚአብሔር በዚያ መኖሩን ያሳያል፣ በሕዝቡ መካከል መኖሩን ያሳያል በምንልበት ጊዜ በእነዚህ ገጽታዎቹ ነው። ሕዝቡን ከመምራት አኳያ፣ ለሕዝቡ ብርሃን ከመሆን አኳያ፣ የሚያስፈልጋቸውን ነገር ከማቅረብ አኳያ፣ ምክንያቱም ሕዝቡ ናቸው፣ ዋጋ የከፈለባቸው ናቸው፣ የኔ ያላቸው ናቸው። እሱን በመታመን መኖር አለባቸው። ለዚያ የሚሆን ደግሞ ግልጽ የሆነ ምልክትን ሲሰጣቸው እንመለከታለን ማለት ነው። ከዓለም ተለይተን፣ እንደ ግብፅ ከተመሰለው ዓለም ተለይተን፣ እንደ ኤርትራ ባህር በሆነ የቀራንዮ ስራ ማለት ነው። የቀራንዮ ላይ የክርስቶስ ኢየሱስ ሞት፣ የመስቀል ላይ ስራ ከዚች ዓለም ተቆራርጠን የተለየን ብንሆንም ዓለም ለእኛ የተሰቀለችበት እኛም ለዓለም የተሰቀልንበት የክርስቶስ ኢየሱስ መስቀል በመካከል ያለ ሆኖ ያን ያህል የተለያየን ብንሆንም እግዚአብሔር ይቀበለናል። በሁለተኛ ቆሮንቶስ ምዕራፍ 6 ላይ የእግዚአብሔር ቃል ሲናገር ውጡና ከመካከላቸው የተለያችሁ ሁኑ፣ እርኩሱንም አትንኩ ይላል። ከዛስ በኋላ እኔም እቀበላቸዋለሁ፣ አባትም እሆናቸዋለሁ፣ እነርሱም ለእኔ ወንዶችና ሴቶች ልጆች ይሆኑልኛል በማለት ይናገራል። እንግዲህ ክፉ የሆነውን ዓለም በክርስቶስ ኢየሱስ በማመናችን የተነሳ እንለይና በስሙ እንሰበሰባለን። እርሱ በሚገኝበት ዙሪያ እንሰፍራለን። ጌታችን ኢየሱስ ክርስቶስ እርሱ ራሱ ለእኛ የመገናኛው ድንኳናችን ነው። እግዚአብሔርና እኛ የምንገናኝበት ማዕከል ነው። በዚያ ስፍራ ላይ ተለይተን ስንገናኝ ግን የምናጣው ነገር የለም። እግዚአብሔር ለእኛ ብርሃን ነው። እግዚአብሔር ለእኛ መሪ ነው። በመንፈስ ቅዱስ አማካኝነት ሕይወታችንን ይመራዋል ማለት ነው። ይሄንን ነው እንግዲህ በዚህ በማደሪያው ድንኳን ውስጥ የምንመለከተው። አሁን ቃል በገባው መሰረት ታዲያ እግዚአብሔር ከዚያ ከመገናኛው ድንኳን ውስጥ ሲያነጋግራቸው ሲገናኛቸው ደግሞ እንመለከታለን። እስኪ ይሄን ደግሞ ዘሌዋውያን ምዕራፍ 1 ቁጥር 1ን ስትመለከቱ፣ ኦሪት ዘሌዋውያን ምዕራፍ 1 ቁጥር 1 እግዚአብሔርም ይላል፣ እግዚአብሔርም ከመገናኛው ድንኳን ውስጥ ሙሴን ጠርቶ እንዲህ ሲል ተናገረው ይላል። በፊት ግን ሙሴን ወደ ተራራው ጠርቶ ነበር እግዚአብሔር የሚያናግረው። በተራራው ጫፍ ላይ ነበር እግዚአብሔር የሚያናግረው። አሁን ግን የመገናኛው ድንኳን ተሰርቶ ሁሉ ነገር ከተጠናቀቀ በኋላ፣ የእግዚአብሔር ደመና በመገናኛው ድንኳን ላይ ከወረደ በኋላ፣ በዚያን ጊዜ እግዚአብሔር ከመገናኛው ድንኳን ውስጥ ሙሴን ጠራው ይለናል። እንደዚህ ነው። ዛሬ ወደ እግዚአብሔር የምንቀርብበት ሰፊ ዕድል አለን። ዕብራውያን ምዕራፍ 10 ቁጥር 19 ላይ ተጠቅሷል። በአዲስና በሕያው መንገድ ኢየሱስ በመረቀልን መንገድ ወደ እግዚአብሔር መቅረብ እንችላለን እና በዚያ በምንቀርብበት ጊዜ በዚያ ስፍራ ላይ እግዚአብሔር በቃሉና በመንፈሱ ሊናገረን ከውስጥ ሆኖ ሊያናግረን በመካከላችን ይገኛል። በዚያም ፊቱን ያበራልናል፣ በዚያም ይባርከናል፣ በዚያም ይጎበኘናል። ይሄ ነው ከመገናኛው ድንኳን ውስጥ እግዚአብሔር እነ ሙሴን ማነጋገሩ የሚያሳየን ማለት ነው። ክብር ለጌታ ይሁን። በዚሁ መንገድ በእግዚአብሔር ማዕከል እየተገኘን ድምፁን ለመስማት ታድለናልና በእሱ ብርሃን፣ በእርሱ ደመና፣ በእርሱ መንፈስ ለመመራት እግዚአብሔር በጸጋው ሁላችንንም ይርዳን። ክብር ለጌታ ይሁን።